የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ 20 ሚሊዮን ብር፣ ጅማ ዩኒቨርሲቲ 35 ሚሊዮን ብር፣ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ 30 ሚሊዮን ብር፣ መቱ ዩኒቨርሲቲ 22 ሚሊዮን ብር፣ ሀሮማያ ዩኒቨርሲቲ 15 ሚሊዮን ብር፣ አምቦ ዩኒቨርሲቲ 26 ሚሊዮን ብር ለመከላከያ ሰራዊት ድጋፍ አድርጓል። የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዝዳንት ዶክተር ደረጀ እንግዳ ዩኒቨርሲቲው ከዚህ ቀደም ለሰራዊቱ ድጋፍ ማድረጉን አስታውሰው የዛሬው ድጋፍ ከሰራተኛው ደሞዝና ከዩኒቨርሲቲ ውስጥ ገቢ መገኘቱን ተናግረዋል።
የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ለሀገር መከላከያ ሰራዊት ሁለተኛ ዙር ድጋፍ ከሰራተኞች ደሞዝ የአንድ ወር ደሞዛቸውን 6 ሚሊዮን 309,292 ብር እንዲሁም ከዩኒቨርሲቲ የውስጥ ገቢ አሁን 20 ሚሊዮን ቃል የገባን ሲሆን 10 ሚሊዮኑን አሁን አስገብተናል። በድምሩ 16 ሚሊዮን 309,292 ብር በመከላከያ ሚኒስቴር ሁለተኛ ዙር ድጋፍ ገቢ ያደረግን ሲሆን 10 ሚሊዮኑን ደግሞ በሚቀጥለው እናስገባለን።
በተጨማሪም ዩኒቨርሲቲው 20 ሚሊዮን ብር የሚያወጣ የአይነት ድጋፍ ማድረጉንም አብራርቷል። የጅማ ዩኒቨርሲቲ ፕሬዝዳንት ጀማል አባፊታ በበኩላቸው የጅማ ዩኒቨርሲቲ ከዚህ ቀደም ለሕልውና ዘመቻው 42 ሚሊዮን ብር የሚገመት ድጋፍ ማድረጉን አስታውሰዋል። ዛሬ ደግሞ 35 ሚሊዮን ብር ድጋፍ አድርጓል ነው ያሉት።
በአሁኑ ሰዓት ደግሞ 35 ሚሊዮን ብር ድጋፍ ይዘን መጥተናል። ጀግናው የመከላከያ ሰራዊታችን በአጭር ጊዜ ውስጥ ሀገራችንን ወደ ሰላም ለመመለስ የሚደረገውን ጥረት ጅማ ዩኒቨርሲቲ በቀጣይነትም በሰፊው በሁለንተናዊ ዘርፎች አስተዋጽኦ ለማድረግ ዝግጁ ነው።
ዩኒቨርሲቲው ለሕልውና ዘመቻው ውጤታማነት የበኩሉን ሚና እየተወጣ መሆኑንም ጨምረው ገልጿል። በተያያዘም የትግራይ ብልጽግና ፓርቲ ለሰራዊቱ ከ5 ሚሊዮን ብር በላይ የሚያወጣ የሕክምና ቁሳቁስ ድጋፍ አድርጓል። የትግራይ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ሀብታይ ገብረ እግዚአብሔር በዚህ ወቅት የትግራይ ሕዝብ በአሸባሪው የህወሀት ቡድን ከፍተኛ ግፍና አፈና እየደረሰበት መሆኑን ተናግረዋል። ፓርቲው ከመከላከያ ጎን በመቆም የትግራይ ሕዝብ ከአሸባሪው ህወሀት አፈና ነጻ እንዲሆን እንደሚሰራም ተናግረዋል። ፓርቲው ከመከላከያ ጎን በመቆም የትግራይ ሕዝብ ከአሸባሪው ህወሀት አፈና ነጻ እንዲሆን እንደሚሰራም ነው የገለጹት።
ይህ ኢትዮጵያ ተገዳ የገባችበትን ጦርነት የትግራይ ህዝብ ካለበት የታፈነውን በአሸባሪ ህወሓት ታፍኖ ያለበትን መከላከያ ሰራዊታችንን በቅርቡ ነጻ ያወጣል ብለን እናምናለን። ለሚደረገው ነገር ሁሉ እኛም ከጎኑ ከመከላከያ ጎን እንደምንሰለፍ በዚሁ አጋጣሚ ለመግለጽ እንወዳለን።
የመከላከያ ሚኒስትር ዴኤታ ወይዘሮ ማርታ ሊዮጂ በበኩላቸው ኢትዮጵያውያን ለሰራዊቱ እያደረጉ ያለውን ድጋፍ አድንቀው ድጋፉ ተጠናክሮ እንዲቀጥልና ከድጋፉ ጎን ለጎን በተሰማራንበት የስራ መስክ ጠንክሮ በመስራት ለህልውና ዘመቻ ስኬታማነት የበኩሉን ሚና እንዲወጣም ጥሪ ቀርቧል።
ሁላችንም በዚህ ትብብር፣ በዚህ አንድነት፣ በዚህ ሀገራዊ መንፈስና ስሜት ተደራጅተን ተጠናክረን በመደበኛ ተልዕኳችንም ጎን ለጎን አሁን የህልውና ዘመቻውን ለማስከበር በሚደረገው ድጋፍ በሁሉም ግንባሮች የየራሳችንን ሚና እየተወጣን እንዲህ ተጠናክረን ኢትዮጵያን ወደፊት እንወስዳለን። የጀመርነው የህልውና ዘመቻ እስከሚጠናቀቅ እንዲሁም ሁላችሁም ከጎናችን እንድትሆኑ።
በተመሳሳይ ቢጂአይ ኢትዮጵያ 3 ሚሊዮን ብር ድጋፍ ያደረገ ሲሆን በአዲስ አበባ ከተማ አስተዳደር የልደታ ክፍለ ከተማ ወረዳ 4 ቀበሌ 18 መረዳጃ እድር 200 ሺህ ብር ድጋፍ አድርጓል።